ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሐሙስ ጥቅምት 10 2015 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የተለያዩ ጉዳዮችን ይዘናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። ወደ ቀዳሚው መረጃ ስናመራ ኮረም በፌዴራል ኃይሎች እንዳልተያዘች የህወሓት አመራሮች ተናግረዋል። የኮረም ከተማ አሁንም በህወሓት ኃይሎች ቁጥጥር ስር ናት ሲሉ አመራሮቹ ገልጸዋል። ከህወሓት አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረ ሕይወት ለቢቢሲ በሰጡት ቃል ኮረም አሁንም በእኛ ቁጥጥር ስር ናት ብለዋል። የፌዴራል መንግስት ማክሰኞ ጥቅምት 8 2015 ባወጣው መግለጫ የከተማ ውስጥ ውጊያ ሳያካሄድ የትግራይ ከተሞች የሆኑትን ሽረ፣ አላማጣና ኮረምን መያዙን አስታውቆ ነበር። ይሁንና ፕሮፌሰር ክንደያ መንግስት ኮረምን ተቆጣጥረናል ማለቱ ከእውነት የራቀ ነው ብለዋል። ፕሮፌሰር ክንደያ ኮረም ያሉት አሁንም የኛ ኃይሎች ናቸው ካሉ በኋላ ይሁንና ከኮረም አቅራቢያ በበርካታ አካባቢዎች ብርቱ ውጊያ እየተደረገ እንደሆነም አልሸሸጉም። የህወሓት ኃይሎች ሰኞ ዕለት ባወጡት መግለጫ የፌዴራል ኃይል ሽረ ከተማን መቆጣጠሩን መግለጻቸው ይታወሳል። በትግራይ እየተደረገ ባለው መጠነ ሰፊ ጦርነት ከፍተኛ ሰብአዊ ጉዳቶች እየደረሱ ስለመሆኑ ዓለም አቀፍ ተቋማት እየገለጹ ይገኛሉ። የተባበሩት መንግስታት የሰብአዊ መብቶች ኮሚሽነር ትናንት በሰጡት መግለጫ በአየር ድብደባና ከባድ መሳሪያ ጥቃት በርካታ ንጹሐን መሞታቸውን፣ ንብረት መውደሙን የሚያትቱ ሪፖርቶች እየደረሷቸው እንደሆነ አብራርተዋል። በሲቪሎችና በሲቪል ተቋማት ላይ ሆን ተብሎ ጥቃት ማድረስ የጦር ወንጀል ተደርጎ ሊታይ እንደሚችልም ኮሚሽኑ አስጠንቅቋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ ያለው ሁኔታ አሳሳቢ ነው ካሉ በኋላ ይህ በድጋሚ ያገረሸው ጦርነት ከመጀመሩ በፊት እንኳን 13 ሚሊዮን የሚሆኑ ዜጎች በትግራይ፣ አማራና አፋር የምግብ እርዳታ ይሹ ነበር ብለዋል። ሁሉም ተዋጊ ወገኖች የሰብአዊ ድጋፍ እንዲደርስ ሊያደርጉ ይገባል ያሉትንም መክረው ነበር። አንቶኒዮ ጉቴሬዝ ይህን ከማለታቸው አንድ ቀን በፊት በትዊተር ገጻቸው በኢትዮጵያ ያለው ቀውስ እጅግ አሳሳቢ ደረጃ ደርሷል ብለው ነበር። ይህን ለማቆምም ተዋጊ ወገኖች በፍጥነት ንግግር እንዲጀምሩ ማሳሰባቸው ይታወሳል። ይህ ጦርነት ዳግም ከማገርሸቱ ጥቂት ቀናት ቀደም ብሎ ሁለት ወገኖች በደቡብ አፍሪካ ተገናኝተው ሽምግልና እንደሚጀምሩ ተስፋ ተጥሎ ነበር። ወደ ተከታዩ መረጃችን ስናልፍ የኢትዮጵያውያን ፍልሰተኞች ሳይሆን አልቀረም ያለውን የጅምላ መቃብር ማግኘቱን የማላዊ ፖሊስ ገልጿል። የማላዊ ፖሊስ የኢትዮጵያውያን ፍልሰተኞች ሳይሆን አልቀረም ያለውን የ25 ሰዎች የጅምላ መቃብር ማግኘቱን የገለጸው ትላንት ረቡዕ ጥቅምት 9 ነው። ፖሊስ በህገ ወጥ መንገድ ወደ ደቡብ አፍሪካ በስደት የሚያቀኑ ኢትዮጵያውያን ሳይሆን አልቀረም ያለውን የጅምላ መቃብር ያገኘው ከሀገሪቱ መዲና ሊሎንግዌ ሰሜናዊ አቅጣጫ በ250 ኪሎ ሜትር ምዚምባ በተሰኘ አካባቢ እንደሆነ ቃል አቀባዩ ፒተር ካሊላያ ነግረውኛል ብሎ የፈረንሳዊ ዜና ወኪል አዣንስ ፍራንስ ፕሬስ ዘግቧል። እንደ ፖሊስ ከሆነ ከ25 እስከ 40 ባለው የዕድሜ ክልል ውስጥ የተገመቱ ሰዎች አስከሬን ከተቀበረ ከአንድ ወር አይበልጥም። ማክሰኞ ጥቅምት 8 ሰፈርተኞቹ ባደረሱት ጥቆማ የተገኙት አስከሬኖች ለተጨማሪ ምርመራ ተቆፍረው መውጣታቸውንም ፖሊስ አስታውቀዋል። አሁን የኢትዮጵያውያን ሳይሆን አይቀርም የተባለ የጅምላ መቃብር የተገኘባት ማላዊ በርካታ ኢትዮጵያውያን ፍልሰተኞች በህገ ወጥ መንገድ ደቡብ አፍሪካ ለመድረስ አቋርጠዋት ያልፋሉ። የሀገሪቱ ፖሊስ ቃል አቀባይ እንዳሉት ከባለፈው ዓመት ታህሳስ ወር አንስቶ እስከ መስከረም ድረስ ባለው ጊዜ ሲያቋርጡ ከተያዙ 221 ህገወጥ ፍልሰተኞች መካከል 186 የሚሆኑት ኢትዮጵያውያን ሆነው ተገኝተዋል። በተመሳሳይ ከ2 ዓመት በፊት በሌላኛው የፍልሰተኞቹ ማቋረጫ የማላዊ ጎረቤት ሞዛምቢክ 64 ኢትዮጵያውያን በጭነት ኮንቴነር ታፍነው ሞተው መገኘታቸውንም የፈረንሳዊ ዜና ወኪል በዘገባው አስታውሰዋል። በመጨረሻም መከላከያ ሰራዊት ከህወሓት ባስለቀቃቸው የትግራይ አካባቢዎች ሰብአዊ እርዳታ ለማቅረብ ዝግጅት እንዳደረገ ለሰብአዊ ድጋፍ የተዋቀረው ኮሚቴ መግለጹን የውጭ ጉዳይ ሚኒስቴር አስታውቋል። የኮሚቴው ዝግጅት በሽሬ አውሮፕላን ማረፊያ አማካይነት እርዳታ ለተረጂዎች ማድረስን ይጨምራል ተብሏል። ይህ የተገለጸው ኮሚቴው ዝግጅቱን አስመልክቶ ትላንት ውይይት ባደረገበት ወቅት ነው። ሰብአዊ እርዳታ አስተባባሪ ኮሚቴው ከጠቅላይ ሚኒስትር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከአደጋ ስራ አመራር ኮሚሽን የተውጣጣ ነው። የፌዴራሉ መንግስት ከትላንት በስቲያ የትግራይ ከተሞች የሆኑትን ሽረን፣ አላማጣንና ኮረምን ተቆጣጥሬያለሁ ማለቱ አይዘነጋም። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት።